ቦታ መንጎጃ እንደ ልብ።
ሜላትና አስቴር የቤቱ ነገር እያወሩ ነበረ። ሜላትና መስፍን በሄዱበት ቤት ሊገዛ አይደለም ወይ የፈለግሽው? የእርግብ ቤት በስሟ እናዞርላታለን አይደለም ወይ ብለሽ ያስወጣሽኝ ብሎ ሲላት፣ አይ አሳቤን ቀይሬያለሁ ትላለች። ድንብላልም ደግሞ የሜላት ቤት እገዛለሁ የምትሉትን ነገር ትንሽ አቆዩት፣ አሁን ልታደርጉት እንዳትሞክሩ ትላታለች። ሜላት ደግሞ ለምንስ እንደዛ አልሽ ስትላት፣ በቃ ብያቸዋለሁ፣ እኔ ማቀው ነገር አለ፣ ግን አሁን ላይ ግን መናገር አልፈልግም፣ ይገሉኛል ትላለች ድንብላል። ሜላትን ደግሞ ማናቸው የሚገሉሽ ማናቸው ስትላት፣ አይ አሁን መናገር አልችልም፣ ስለዚህ ቤቱ መግዛቱን ትንሽ ብታረጋጉት ምን ይመስላችኋል እትዬ ብላ ትላታለች። እቺ ልጅ ያማታል እንዴ? በቀደምም የሆነ ነገር ልትናገረኝ ብላ ሳትናገረኝ ሰው ሲመጣባት ትላለች፣ ትደናበራለች። ዛሬም ደግሞ እንደ በቀደም ነገሩን ጀመረችው፣ መልሳ ደግሞ መናገር አልቻለችም። ለምንድን ነው? ምን ተፈጥሮ ነው? ቤቴ ውስጥ ምን ድራማ የተሰራ ነው? ብላ በሯን ዘግታ ወደ ክፍልዋን ሄዳለች። እርግብ ደግሞ ቤተሰብ በሙሉ ጠርታ ሰብስባ ሳሎን ላይ አስቀምጣ እንግዲህ የሚከታተልኝም የነበረ የምላሴም ሊገሉት የፈለጉት የነበሩት የሀና አባት ናቸው። አባቷን የተከታተሉኝ እንደሆነ ነግራኛለች። ስለዚህ ካሁን ወዲህ ስጋት እንዳይገባሽ አይከታተሉሽም፣ ነግሬያቸዋለሁ ብላለች ብላ ነግራት ነበረና ሁሉንም ያለው ነገር ነገረቻቸው ማለት ነው። የተሰበሰበ ሰው መስፍኔ ሁላቸውም እዛ ጋር በተሰበሰቡበት ማለት ነው። ሜላትም ደግሞ እንግዲህ ሀኒዬ ላይ ተናደደችባት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላ። Guys፣ የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን share አድርጋችሁ ሌሎቹ እንዲደምሩኝ ወይም ደግሞ subscribe እንዲያደርጉኝ አድርጉልኝ በቅንነት። ነባሮቹን ደግሞ ሁሌ እንደምታበረታቱኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ተወዳጁ ድራማ የዋናይን ይዤ መጥቻለሁ። እንግዲህ እንዳየኑ ሜላትና እርግብ የሜላት ልጅ እንዳልሆነች እናውቃለን። እንግዲህ መስፍንና ሜላት መኪና ውስጥ ይገናኛሉ። ከዛ በኋላ ደግሞ መስፍን መኪናውን ሲነዳው መስፍን ትንሽ ቆይ እንዳትነዳው ትለዋለች። ለምን የእርግብ እኮ ቤት ይቀይርላታል ብለሽ የሄድን ያለ ነው ብሎ ሲላት፣ አይ ትንሽ ማረፍ እፈልጋለሁ ትለዋለች። ትንሽ ቁጭ ብላ ካሰበች በኋላ ወደ ቤቱ ሳይሆን ወደ እኔ የምናፈስበት ቦታ እኔ እንትን ምልበት ቦታ ውሰደኝ ትለዋለች። ለምን ሜሉ ምን ሆነሽ ነው? ምን ሀሳብሽን አስቀየረሽ? ይላታል። ምንም ቢያስቀይረኝ ምንም፣ እውነታው ግን ይሄ ነው። ትንሽ መናፈሻ እፈልጋለሁ። አንተም እርግብ ያንቺ ልጅ አይደለችም ትለኛለህ፣ እናቴም እንደዛው ምሰማቸው ሰዎች እንዳለ ልጆቼም እንደዛ ነው የሚሉት፣ ሰላምና ምላሴም እንደዛ ነው የሚሉኝ። እኔ ማን አምኜ ወደ ማን ወገን ልሆን ትላለች። እንግዲህ መስፍን እስኪ አንድ ነገር ልጠይቅህ ትለዋለች። አንተ ሀና ናት ልጄ ብለህ የምታስባት ከእርግብ አስበልጠህ ሀናን የምትወዳትና ሀናን ልጅህ እንደሆነች የምታስበው በምንድን ነው ብላ ስትጠይቀው ነፍሴ ነግሮኛል፣ ልቤ ነግሮኛል። አባቷም አይደለሁም ሀና ናት እንጂ ልጄን እርግብ እንዳልሆነች ልቤ ራሱ እየነገረኝ ነው። ሌላስ? ሌላማ በንግግርዋ ከዚህ በፊት ትንሽ ያለች ልጄን ስትናገር የምታወራቸው ነገር፣ የምትናገራቸው ነገሮች እና የምታደርጋቸው ነገሮች እንደ ሀና ነበረ። ስለዚህ እኔ ልጄን ብዬ የተቀበልኩት አሁንም ነገም ቢሆን ሀና ናት። እርግብ ልጄ ናት ብዬ አልቀበልም። ታዲያ እንዴት ልጅ ነኝ ብላ ወደ ቤት መጣች? መስፍን አሁንም አንተ አልተውከውም እንደዛ እያልክ ነው? አዎ የገንዘብ ብላ ገንዘብ ፈልጋ ከጎኗ ግን የሆነ እንትን ሚል ሰው አለ ይመስለኛል። ስለዚህ አስቢበት። አይ ይገዛላት ይቀየርላት ምትይ ከሆነ አብረን እንሂድ ብሎ ሲላት፣ አይ አሳቤን ቀይሬያለሁ አሁን ወደ ቤቱ ሰደኝ ትለዋለች ሜላት ማለት ነው። መስፍኔም ደግሞ እሺ እንዳልሽ ይላትና ወደ ቤት ትመጣለች። የአስቴር እማዬ እስኪ የሆነ ነገር ልጠይቅሽ ሰላም ሳትላት ቁጭ ብላ ዛሬ እንኳን ሰላምታ እንኳን የለም እንዴ ዛሬ ስትላት፣ ይቅርታ እማዬ ትንሽ አይምሮዬን እንትን ብሎኝ ነው ትላታለች። ምን ሆንሽ? በሰላም አይደለም እንዴ የወጣችሁት ብላ ስትላት አስቴር አይ በሰላምማ ወጥተን ነበረ፣ ከወጣን በኋላ ደግሞ የሆነ ነገር እንትን ብሎኛል ትላለች። ምን ነበር እማዬ? እስኪ አንድ ነገር ማትዋሽኝ ከሆነ ማለት ነው አንድ ነገር ልጠይቅሽ ትላታለች ሜላት። አስቴርም ደግሞ ጠይቂኝ፣ ምንድን ነው ሀና ናት ልጄ ብለሽ የምታስቢው እንዴት ነው? ለምንስ እንደዛ እያሰብሽ ያለሽው ብላ ስትጠይቃት ሀናን ልጄ ስለሆነች ብቻ። እንዴት ልጅሽ እንደሆነች አወቅሽ? ልጄ እንደሆነች ያወቅኩት ልቤን ነግሮኝ ነው። ልቡ መናገር ከቻለ ሜላት ደግሞ አንስታ ልቤን መናገር ከቻለ እኮ ወይም ደግሞ ልጄን እንደሆነች ልቤን መናገር የሚችለው ከአንቺ ይልቅ እናቷ እኔ ነበርኩኝ፣ የኔ ነው ልቤን የሚመታ የነበረው ብላ ስትላት ሜላት፣ አስቴር ደግሞ አየሻ ልዩነታችን፣ እኔ ግን ደሜም ልጄም ሀና ናት፣ አሁንም ነጌም ሀና ናት። እቺ ሴጣን የመሰለች ልጅ ልጄ ነሽ ብለሽ ከተቀበልሻት በኋላ እንደዚህ ትያለሽ ብላ ትላታለች አስቴር ስትላት፣ ሜላት ኡፍ አንቺ ደግሞ ስትላት፣ አስቴር ደግሞ በቃ አሁን ተይኝ፣ አትጨቅጭቂኝ፣ ድራማዬን ልይበት ወይም ደግሞ ፊልሜን ልይበት ትላታለች። ሜላትን ትናደድና እንግዲህ ወደ ክፍሏን ትገባለች ማለት ነው። በመሀሉም ደግሞ እርግብ ትመጣና እንግዲህ ማድቤት እርግብ ትመጣና የድንብላል ዛሬ ምን ያወሩ ነበረ? ምንስ የተናገሩ ነበረ? ብላ ትላታለች። ስትላትም ደግሞ ምንም የሰማሁት ነገር የለም። እንዴት አትሰሚም? የሰማሽው ነገርማ አለ ንገሪኝ ብላ ስትላት፣ አይ የሰማሁኝ ነገር ምንም ነገር የለም ብላ ስትላት እንግዲህ ስለታወጣና በዚህ ሳልዘረዝልሽ ንገሪኝ ትላታለች። እሺ እነግርሻለሁ ብቻ እንትኑን ስለቱን አስቀምጩ ቢላውን አስቀምጩ ስትላት ካልነገርሽኝ አልተውሽም ትላለች። ድንብላል ደግሞ ሁሉም ነገር እንደዚህ እንደዚህ ብሎ እያወሩ ነበረ። በቃ ይሄ ነው የሰማሁት፣ ሌላ ነገር የሰማሁት ነገር የለም። ያው የሰማችው ነገር ነገረቻት ሙሉ በሙሉ ማለት ነው። እነዚህ ሰዎች መልሰው በአዲስ መልክ ሴራ የጠነሰሱብኝ ነው ተቀምጠው ብላ እሷም ሌላ እንትን አንድ ነገርማ መፈለግ አለብኝ፣ ዝም ብዬማ እጄን አጣምሬ መቀመጥ የለብኝም ትልና እንግዲህ ፋራ ሀኒዬን የነገረቻት ሁሉ አምጥታ ሀኒም እንድትጠራ አድርጋ ሁላቸውም ሰብስባ የእነሱን ትናገራቸዋለች ማለት ነው። ሀኒዬ ደግሞ አባዬን ይሄ ነገር አያደርግም፣ የምላሴን የኔው ሲሆን የምላሴ የኔ እርግብ እንትን ብላ ይሄ እንደዚህ እንደዚህ አድርገዋል፣ የሚከታተለኝም የሀና አባት ነው፣ የምላሴም ሊገለው የፈለገው እሱ ነው ብላ ስትለው አባቴ በፍጹም ሰው ሊገል አይፈልግም፣ ሰው የሚገል ሰው አይደለም። ዞሮ ዞሮ ክብሩ ስለነካችበት ብቻ መስቀሉና ፎቶ ስለሰረቀች ብቻ የተከታተላት ነበር። እሱም እኔ ተው ብዬ አስቆምኩት ብላ ሀኒን ብትናገርም ሜላት ደግሞ እንዴት የፎቶና የመስቀል ብሎ ልጄን ሊገለው ነበር አባትሽ ሀና ስትላት፣ ኧረ አባቴን እንደዚህ አይነት ሰው ገዳይ አይደለም አባቴ ምላሴ ሊገለው አልሞከረም አላሰበውም ጭምር። ደግሞም በዚህ ሁሉ ሰው ምላሴና ሰላምን ያውቁታል አባቴን። ሰው የሚገል ሰው ሳይሆን እዋህ ሰው ነው። ታዲያ ለምን አደረገ እንደዛ ብላ ስትላት ሜላት እርግብ እንደዛ ስትላት ክብሩን ስለወሰድሽበት፣ ማንነቱን ስለሰረቅሹ፣ ክብሩን ስለሰረቅሹ፣ የልጁን ያለውን ባደራ መልክ ያስቀመጠውን ነገር ስለነካሹ ለዛ ነው የሚከታተልሽ የነበረው ብላ ትላለች ሀኒ። አስቴርም ደግሞ ሜላት ተቆጥታ ስትናገር ሜላት አትቆጪ፣ አይገባሽም እንዴ ፎቶውና መስቀሉን የተሰረቀው ከሀኒ ቤት ነው፣ በሀኒ አባት ነው የተሰረቀው። ስለዚህ እርግብን ያንቺ ልጅ አይደለችም ማለት ነው ትላታለች። ብትላትም አልሰማቻትም። ስለዚህ ሀኒዬ ደግሞ አባቴ ሰው አይገልም፣ ከፈለጋችሁ እጠራላችኋለሁ፣ አናግሩት። 50,000 ብር እንግዲህ እርግብ ደግሞ ወይ እገልሻለሁ ወይ 50,000 ብር ብሎ ጠይቆኛል ብላለች። 50,000 ብር የተባለውን 50,000 ብር የሚባለው ነገር አባቴን እንደዚህ ነገር አያደርግም። ባይሆን የእሷ የሚከታተሏት ሌሎች ሰዎች አሉ፣ ምላሴም ሊገሉት የሞከሩት ሌሎች ሰዎች አሉ ማለት ነው። እነሱን ከጀዙር መከታተል ወይም ደግሞ ማየት ያስፈልገናል። ማን እንደሆኑ ምናምን ማጣራት ያስፈልገናል። አባቴ ላይ ደግሞ ይሄ ሁሉ ሰው ይገላል ምናምን የምትሉት ነገር ከእናንተ ይሄ ነገር አልጠብቅም ብላ እንግዲህ ሀኒን ተቆጥታ ትወጣለች። ምላሴም ደግሞ የእሷ አባት አይደለም፣ አባትየው እኔ ያውቀዋለሁ፣ አባትየው ሳይሆን ሌሎች ሰዎቹ ነበሩ። በዛ ላይ ደግሞ አንዱ ሊገለኝ ቢሞክርም አንዱ ሊያድነኝ ሞክረዋል። በዛ ላይ ደግሞ አውቃቸዋለሁ የኔን ሊገሉኝ የፈለገ የነበረ ሽጉጥ የደቀነብኝ ልጅ በአካል ባቀው በአካል ባየው ወይም ደግሞ በፎቶ ባየው አውቀዋለሁ ብሎ ይናገራል። ሀኒን ከወጣች በኋላ ሜላትም ተናዳ ትወጣለች። መጀመሪያ ግን ሀኒን በጠዋት ወደ ቤት ትመጣለች። ወደ ቤት ከመጣች በኋላ ግን ከፍቷት ነበረ ወደ ቤት የመጣች የነበረው ማለት ነው። ከዛ ሀኒዬ ምን ሆነሽ ነው? ለምንስ ታለቅሻለሽ? ለምንስ ከፋሽ? ምናምን አይ ናፍቀውኝ ነው እንቅልፍ አጥቼ ነው ትላታለች። የሚላት እንዴት እንቅልፍ ታጫለሽ? ምን ሆነሽ ነው ብላ ስትላት አይ ከፍቶኛል፣ ልጃችሁ እንዳልሆንኩኝ አሁን ተረዳሁኝ። ካሁን ወዲህማ ልጃችሁ ነኝ ብዬም አላስብም ላስብም አልፈልግም ትላታለች። እንዴት ከዚህ በፊት የሆነ ተስፋ ነበረኝ፣ አሁን ግን ሙሉ በሙሉ እርግብ ልጃችሁን መሆኗን ያረጋገጣችሁልኝ ነው። በዛ ላይ ሱቅ ሰጣችኋት፣ መልሳችሁ ደግሞ ቤት በስሟን ታዞሩላታላችሁ።
ቤቱን እንደምታዞሩላት ወይም ደግሞ ቤቱን እንደምትሰጧት ስላወኩኝ ብቻ አላቅም። ለዛ ነው መሰለኝ ማታ አለ እንቅልፍም ያሰብኩም እናንተም የናፈቃችሁኝ ነው ያደርኩት ትላታለች። ሜላትን ደግሞ የእሷን ይሄ የሰጠኋት ብዬ እኮ አንቺን አልተውሽም፣ አንቺም ከጎኔ ነሽ፣ አንቺም ከኔ ጋር ነው ያለሽው። ስለዚህ አታስቢ፣ የእሷን የማደርገው ነገር በሙሉ ያንቺም አደርግልሻለሁ፣ ብቻ አንቺን አይክፋሽ፣ አትጨናነቂብኝ ብላ ትላታለች። ሀኒዬም ደግሞ አይ እትዬ እንደዛማ አትበሉኝ ትልና አላቅም በጣም ከፍቶኛል፣ ለምን እንደሆነ ባላቅም በጣም ተከፍቼ ነው እንትን ያልኩት የቆየሁት ትልና እንደዛው እንዳለች ትንሽ ትቆይና አስቴር ትጠራታለች። እንግዲህ ሰላም ከዛ በፊት ሀኒዬንን አግዣት፣ እውነት የምትወጃት ከሆነ እውነት ምን የምትወጂኝ ከሆነ ሀኒዬን ትምህርት ቤት የምትከፍለው ብር ስለሌላት ብር ያስፈልጋታል። የቤትን ክራይ እየከፈለች ብር የላትም፣ ስራ የላትም። ስለዚህ የሆነ ነገር ልታግዣት እፈልጋለሁ ብላት ነበረና አስቴርም እሺ ብላ ተስማምታለች። እንግዲህ ሀኒዬን እፈልግሻለሁ ነይ ብላት ውስጥ ካስገባቻት በኋላ እኔ እናትሽ ነኝ፣ ካሁን ወዲህ ሜላት እናትሽ ነኝ ብላ ባትልሽም እኔ እናትሽ ነኝ፣ አንቺ የምትፈልጊው ነገር በሙሉ እኔ ላደርግልሽ ዝግጁ ነኝ። እኔን ጠይቂኝ፣ ማንኛውም ነገር ቢሆን በብርም ቢሆን የምትፈልጊያቸው ነገሮች በሙሉ እኔን ጠይቂኝ፣ አንድ ነገር ልትደብቂኝ አልፈልግም ብላ ስትላት አስቴር እንደዛ ትላታለች። የሀኒ ሀኒ ደግሞ እናቴ እንደዛ ባትይኝ አሪፍ ነው፣ እኔ አንቺና ማስቸገር አልፈልግም ብላ ስትላት አስቸገርሽኝም አላስቸገርሽኝም የምትፈልጊ ነገር ሳትፈሪ ጠይቂኝ፣ እኔ ሙሉ በሙሉ ሁሉም ነገር አስተካክልልሻለሁ ትላታለች። ሀኒዬም ደግሞ እናቴ ከልብ አመሰግናለሁ ብላ እቅፍ አድርጋ ትስማታለች። አስቴርም ደግሞ ችግር የለም አንድ ነገር ሊያስቸግርሽ አልፈልግም። በዛ ላይ ደግሞ ሀኒዬን እማዬ አንቺ እኮ እናቴን አይደለሽም ግን እንዴት ነው ምናምን ስትላት ካሁን ወዲህ ሜላት ሳትሆን ልጄ አንቺ ነሽ። ስለዚህ ልጅ እንደሚጠይቅ ሁሉ ሁሉም ነገር የምትፈልጊ ነገር ጠይቂኝና እኔ ማደርገውን እኔ ራሴን አውቃለሁ። ስለዚህ የሜላትን የምትጠይቂያትን ወይም ደግሞ የሜላትን አጠገብ መተሽ የምታለቃቅሽው ነገር አቁሚ። ካሁን ወዲህ ሜላት ሳትሆን ልጄ አንቺ ነሽና በምንም ታምር ሊከፋሽ አልፈልግም ብላ ትላታለች። እንግዲህ ሀኒዬም ደግሞ በደስታ ስትፈናጠር ስትፈነጠዝ ደስ ብሏት ቤት እንደሄደች ነው ተመልሳ የተደወለላትና ማይሆን እንትን የነገሯት። እንግዲህ አስቴርም በጣም ተናደደችባት የእርግብ ተብዬዋ ማለት ነው። መስፍንም ደግሞ የምላሴን የሚገሉ ሰዎች እንደ ምንድን ነው ሽጉጥ እንደደቀኑበት ምናምን ምናምን አያውቅም። እዛም ቀን በተቀመጡበት ነው እያወቀ የነበረው። እንዴት እንደዛ ሊሆን ቻለ? ማን ነውስ እንደዛ የሚያደርገው ብሎ ሲል በተቀመጡ ሰዓት እኔ ምላሴ አውጥቶ አባቴ እኔ ምን አውቄ ከእርግብ ሱቅ የወጣሁኝ ጠብቆ ሊገለኝ ሽጉጥ በደቀነብኝ ሰዓት እንግዲህ አንዱን ሲሮጥ መጥቶ አዳነኝ። እሱም ከኔም እሱ እንደኔ ሊገለው ነበረና እንደምንም አድርጎ እንዴት እንዳዳነኝ ራሱ አላቅም ይለዋል። ሲለው ሜሉን እስከ ዛሬ ድረስ ለምን አልተናገርሽኝም? ለምን ትደብቀሽብኛል? ሌላ ቢቀር እንኳን ፖሊስ ጣቢያ ሂደን አናመለከትም ነበር እንዴ? ልጃችን እስከሚገደል ድረስ ነው እንዴ የጠበቅሽ ያለሽው ብሎ ሲላት መስፍን፣ ሜላት ደግሞ እረ አይደለም እስከምትመጣ ድረስ እየጠበኩህ ነበር። እንግዲህ መጥተሃል እነግርሃለሁ እያልኩኝ ይኸው ቀደሙኝ። ምን ላድርግ? አሁንም ቢሆን ጊዜ አለን። ባለን አቅም ደግሞ ሄደን ፖሊስ ጣቢያ ማመለከት አለብን ትለዋለች። ባዩሽም ነግራት ነበረ። ባዩሽ ደግሞ የፖሊስ ጣቢያ እንትን ማመልከት የለባችሁም ብላ ነግራኛለች። ዞሮ ዞሮ ግን እኔ የእሷን ሳይሆን ያንተን የሰማሁህ ነው እና ምን ትላለህ? ምንስ እናድርግ ብላ ስትለው አይ ይሄ ነገርማ ዝም ብለን ምንተወው ነገር አይመስለኝም። በጊዜ ጊዜ ቤታችን እየበጠበጠና ቤታችን እየረበሸ እየመጣ ነው እና የግድ አንድ መፍትሄ መፈለግ አለብን። ደግሞም አንድ ነገር ለማስተካከል ስንሞክር አንዱን ይፈታል። ምንድን ነው እዚህ ቤት ብሎ ሲላት መስፍን፣ ሜላትም ደግሞ እኔም እያልኩኝ ያለሁት ይሄ አይደለም እንዴ? አንዱን ደፈንኩት ስል አንዱን ይከፈትብኛል። በዛ ላይ ደግሞ ቤቴን ምን እንደመጣ አላቅም ትላለች። ቪዲዮን ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ